በወረዳው ከሚገኙ 36 ቀበሌዎች ውስጥ 19ኙ ቀበሌዎች በዚህ ድልድይ፣ በዚህ ቱቦ ምክንያት በሚፈጠር ችግር ምክንያት ለስደት ተጋልጠዋል። በዚህ አካባቢ ይህ ውሃ በከፍተኛ ሁኔታ በመሙላት ከድልድዩ ከፍ በማለት ተመልሶ ወደ ኋላና በግራና በስተቀኝ ውሃው በመሄድ በአካባቢው በሚኖሩ ነዋሪዎች ላይ ጫና እያደረሰ ይገኛል።
ለቀበሌ አቤት ብለናል። ቀበሌም ደግሞ ለወረዳ አቤት ብለዋል። ያ ምላሽ ይመለሳል እያለን ነው እስካሁን ድረስ ያለ ነው። አልተመለሰም። ያ በየአመቱ እየተከሰተ አለ። በየአመቱ ሪፖርት እየደረጉ ናቸው። እኛ አቤት እያለን ነው፣ ግን የመጣ ነገርና መፍትሄ የሆነ ነገር እስካሁን የለም።
ልጆች ትምህርት ቤት ለመማር አልቻሉም። ንብረታቸው በዛ በውሃ ጎርፍ ምክንያት ቀለብ እየገዘን ምናምን እየገዘን ልብስ እየገዘን ጨርሰናል። በዛ በ2005 ዓ.ም. ቀጥሎ እስካሁን ድረስ የሞቱ ቤተሰቦች ብዙ ናቸው በጎርፍ ምክንያት።
ልጆቻችንን ማስተማር አልቻልንም። አቅማችን በእጅጉ ደክሟል። የልብስ፣ የመጠለያ፣ የምግብ ችግርም አለብን። በዚህ ጎርፍ አደጋ ምክንያት ብዙ ችግር እየደረሰብን ነው።
እናትዮ ደግሞ እያስቸገረች ነው። የኔ ልጆችም እያሳደገች ነው። በቃ ምንም ቢሆንም በቃ አሳድጊ ብዬ ልጆች ትናንሾች ልጆችን ይዤ በቤት ተቀምጬ ያለው በቤትም ውሃ ወስጦ ሌላ ቦታ ነው አለ። በዳገቱ ላይ በሰው ቤት ነው አለ። እኔ
ሰውን ነፍስ ለማዳን ተብሎ ብዙ ስራ ተሰርቷል። ቢሰራም በአስቸጋሪ ሁኔታ ላይ ስለምትገኝ አካባቢ በዚህ በ erosion የተጎዳች አካባቢ ስለሆነች ዘላቂ መፍትሄ ማግኘት ስላልተቻለ ሁሌም እኛ የምንጠባበቀው ዝናብ በዘነበ ቁጥር ችግር ያጋጥማል የሚል ነገር።
ወረዳው ይህንን ድልድይ ዘላቂ መፍትሄ ለመስጠት የተለያዩ ጥረቶችን እያደረግኩ ነው፣ እየሰራው ነው፣ እያከናወንኩ ነው ቢልም እስከ ዛሬ ድረስ ከ2005 ጀምሮ እስካሁን ይሄ ድልድዩ ዘለቄታዊ የሆነ መፍትሄ ባለመፈጠሩ ምክንያት ዛሬም ድረስ አርሶ አደሩ ለተለያየ ችግር እየተጋለጠ ይገኛል።
ቱቦ ነው የተሰራው። መሰራት ያለበት ድልድይ ነው። እኛ በእኛ በኩል ህብረተሰባችን ቅድሚያ የምንሰጠው ቤት ማሳደርን ነው። ቤት ማደር ነው ያለበት ህዝባችን። ከቤት ያፈናቅላል። ያ ቦታ መሰራት ካለበት ድልድይ ይሰራ ብለን ክልል ሄደን ጮኸናል፣ አመልክተናል። ከክልልም ሰው መጥቶ አይተዋል። የ structure ችግር ነው ያለው። Structure ችግር የ structure ን እንትኑ ከቀየርክ ምን ያስፈልጋል? ባጀት ያስፈልጋል። እነሱ ደግሞ ይህንን structure ለመቀየር የባጀት ምንጭ እናፈላልጋለን ብለው ነው የሄዱት። ከሄዱ በኋላ እዛው ቀሩ።
ካናሎች የሚያስፈልጉ አካባቢዎች ላይ አካባቢ ላይ የጎርፉ ግፊት ምን ያህል ነው የሚል በቂ ጥናት ከመወሰድ ጋር የተያዘ ችግር ነው ብለን ነው የወሰድነው። አካባቢ ላይ ያለውን የዝናብ አቅምን የሚሸከም አይደለም ይሄ ቱቦ የሆነው። በዋናነት እዚህ አካባቢ ላይ የደረሰው ችግር አሁን ይሄ ቱቦ የመጣውን ጎርፍ በቂ ሁኔታ ማሳለፍ የሚችል አልሆነም።
በዋናነት የአርሶ አደሩ ማዕከል አድርጎ የሚያነሳው ዘላቂ መፍትሄ ያስፈልጋል የሚል ነው። ስለዚህ እሱ ላይ እኛም ገፍተን እንሄዳለን። ተቋማትም volunteer ናቸው። መጥቶ የፌዴራል ግብርና ሚኒስቴርም መጥቶ ቦታውን ድረስ አይቷል። ስለዚህ ያንን አስፍቶ መሄድ ነው። የክልል እርሻና ተፈጥሮም በዚህ ላይ ሰፊ ትኩረት ሰጥቶ እየሰራ ነው ያለውና ሊዘገይ አይገባም። Already ተፈጥሮ መቋቋም ከምንችለው በላይ ነው። ተፈጥሮ ጥሪ አድርጎ በዚህ ቀን እመጣለሁኝ ብሎ አይመጣም። ድንገተኛ ስለሆነ ድንገተኛን ደግሞ ድንገተኛ የሆነ መፍትሄ ለመስጠት በሚያስችል መልኩ አቅም የማሳደግ ስራ የኛና የኛ ነው የሚሆነውና ሁላችንም በየፊናችን መረባረብ ነው።